እኛም ከጥላው ርቀን አለመሞት እንችላለን። ይህ ዛፍ ጥላ ጠዋትና ማታ ከፀሐይ አንጻር ስለሚረዝም መርዘም እስከሚችልበት ድረስ ተለክቶ ታጥሮ መቀመጥ ይችል ይሆናል። ነገር ግን ጃንሆይ፣ ይህ ዛፍ ቆሞ አይቀርም። ፍሬን አፍርቶ ፍሬውንም በወፎችና በነፋስ አማካኝነት ከተበተነ ሀገራችንን ሁሉ ያዳርሰዋል። በዚህም ምክንያት በዓለም ላይ ያሉ ሕዝብና እንስሳትን ሁሉ ሊጨርስ ይችላል። ስለዚህ ጃንሆይ፣ ሳይቃጠል በቅጠል እንዲሉ ይህ ዛፍ ይቆረጥ ባይ ነኝ።
እጅ ነስተው ተቀመጡ። አንድ ሌላ ጎበጥ ያሉ ጎልማሳ ሴትዮ ከሚያጉረመርመው ሕዝብ መሃል ድምፃቸውን ዘለግ አድርገው ሕዝቡን ጸጥ አሰኙ።
ይኸውልህ ጃንሆይ፣ በዚህ ምድር ላይ ካሉ ታላላቅ ዋርካዎችና ጥዶች በላይ ከአርዘ ሊባኖስ፣ ከዝግባዎች እንዲሁም እንደዚህ ዛፍ ሰይጣናትና አጋንንት የሰፈረበት የለም።
ድምፃቸው እየቀጠነ ጉሮሯቸውም የእንባ ሳቅ እያነቀው መጣ።
ባለፈው ሳምንት አበባ የመሰለ ልጅ አበባ ልጅን አጥቻለሁ። ይኸውም በዚህ ዛፍ ስር ሳያውቅ በማረፉ ነው። 10 እርምጃ ሳይራመድ ልቁስቁስ ብሎ ወደቀ። እኔ ልቅጥ ልበል ልጅ ልጅ ወዳጅ እና ጃንሆይ፣ ይህ ዛፍ ካልተቆረጠ በጤና አይኖርም።
ሊቁ ክፍለ ዮሐንስን ተከትለው የመጡት ሽማግሌ ወደ ንጉሱ ተራምደው እጅ ነሱና ወደ ህዝቡ ዞሩ።
ሁላችሁም ያላችሁትን አዳምጫለሁ። ነገር ግን ይህ ዛፍ እንዲቆረጥ የሚያስፈርድ አይመስለኝም። በዚህ ዛፍ ላይ እልፍ አእላፍ አጋንንት ሰፍረውበታል ብላችኋል። ይህ ዛፍ ቢቆረጥ የእነዚህ አጋንንት ወዴት የሚሄዱ ይመስሏቸው? ሁሉም አጋንንት ወደ ሁላችሁም ቤት ነው የሚገቡት።
ጉሩምሩምታ ሲውጣቸው ረጅም ጸጉራቸው እስኪቆም እያጉረፈረፉ መናገር ቀጠሉ።
እስኪ ስለዚህ ዛፍ ምን የምታውቁ ነገር አለ? በመጀመሪያም ይህ ዛፍ ይቆረጥ የሚለው ሀሳብ የደንቆሮ ሀሳብ ነው። እንደው ይህ ዛፍ ተቆረጠ እንበል፣ ዘሩን ፈልገን በዱር ለመጉረጥ በዱር ለገደል ለመቁረጥ እንቸገራለን። ስለዚህም መልሶ ማቆጥቆጡ አይቀርም። ይህ ይቆረጥ የሚለው ሀሳብ የራሱ የከንቱ ሀሳብ ነው።
ሌላ ሰው ተነሳና እንዲህ አለ።
ጃንሆይ፣ ሺህ ዓመት ይንገሱ። እዚህ እኛ ቄስ ተፈሪ ሳያውቋቸው አይቀሩም። እንዲሁም እኮ ቁመታቸው ረጅም ከመሆኑ የተነሳ በቤተ መንግስቱ አጥር በኩል ሲያልፉ ሳያቸው አይቀሩም። ቤተ መቅደስ ሲገቡ
ጀመር። ጃንሆይም ሸርመም ብለው ዝም አሉ። ሳቁ ሲቀዘቅዝ ቀጠሉ።
እኔ ስለ ቄስ ተፈሪ ቁመት እኔ መወደስ እየዘረፍኩ አይደለም። ያው ቁመታቸው ከዚህ ዛፍ ስለሚረዝም ጠበል በቅምጭና ይሰጣቸውን ዛፉን ከላይ ወደ ታች ያጥምቁ። ያኔ ላዩ ላይ ያለው አጋንንት ጮሆ ይወጣለታል። እንዲሁም እኮ ቆይ እስኪ እዚህ ህዝብ መሀል ቄስ ተፈሪ ካሉ ይነሱና እሳቸው እኛን ቁልቁል ወደ ታች እኛም እሳቸውን ለማየት ሽቅብ አንገታችን እስኪታጠፍ እናያቸው ነበረ።
በህዝቡ ሳቅ ድምፃቸው ስለተዋጠ ቀጥሎ የተናገሩት አልተሰማም። በመሃል ይቆረጥ የሚል የኃይል ቃል ተሰማ።
ይቆረጥ ይቆረጥ!
በዚህ መሃል ታላቁ ኢያሱ እስከ ግርማ ሞገሳቸው ከዙፋናቸው ብድግ ሲል ሁሉም ዝም አሉ።
ያላችሁትን አዳምጫለሁ፣ ደግሞም የተናገራችሁትን ሰምቻለሁ። ታዲያ ይህንን ዛፍ እስኪ ተመልከቱት። አያቴ ይህንን ዛፍ የተከሉት እኛ ሁላችን ከዚህ ዛፍ ፍሬ በልተናል። ደግሞም ከዚህ ዛፍ ጥላ ስር የምንጠለለው ሁላችንም ነን። ይህ ዛፍ ለጥቃቅን ነፍሳት ዓለማቸው ነው። ታዲያ ይህን ዛፍ ስለምታውቁት ይቆረጣል አላችሁ። ነገር ግን በዚህ ዛፍ ላይ ብዙ ወንጀለኞች በሞት ፍርድ ይቀጡበታል። ስለዚህኛው ዛፍ
ወደ ገዳዩ ዛፍ በበትረ ስልጣናቸው ሲያመለክቱ ሁሉም ዞሮ ተመለከቱ።
የዚህን ዛፍ መቆረጥ ሁላችሁም በአብላጫ ድምፅ ወስናችኋል። ነገር ግን የዚህን ዛፍ መቆረጥ የማይሻ አንድ ድምፅ ብቻ ሰማሁ። ታዲያ ይህ ሰው አንድ ቢሆንም ያቀረበው ምክንያት ግን እንደ ብረት የጠነከረ ነው። እስቲ ይህንን ዛፍ እንቁረጠው ብንል እንኳን ማን ሄዶ ይቆርጠዋል? እስኪ ይህን ጥያቄ መልሱልኝ።
ከረጅም ጸጥታ በኋላ አንድ ባለ ሀገር ተነስቶ ኩታውን አጣፍቶ እጅ ነሳ።
ጃንሆይ ሺህ ዓመት ይንገሱና ተዚህ ተኛ ቄ ዘንዳ አንድ የታወቀ ዛፍ ቆራጭ አለ። የአገሩን ዛፍ በሙሉ የፈጀ እርሱ ነው።
በዚህ ቅጽበት መጥረቢያ የያዘ ባላገር ባለ ቁምጣ ከጉባኤው መሃል ወጣና በእግሩ አፈሩን እየፎለሰ አቧራውን እየፎገሰ ተፈተለከ። ተናጋሪው ሰውየውን ሲያይ ተገላምጦ ሲያይ ቆየና ቀጠለ።
አላልኳችሁ? ይህ የቆረጠውም ማለቴ ነው። እርሱ ተይዞ ዛፉን እንዲቆርጥ ቢገደድ ጥሩ ነው በማለት ነው ጃንሆይ።
ሊቁ ክፍለ ዮሐንስን እናንተ መሀል ያየሁት ይመስለኛል፣ አይደለም?
አሉ ንጉሥ። ክፍለ ዮሐንስን እያዩት ቢሆንም በቀጥታ መጠየቅ ያለመፈለግ በሚመስልባቸው ሁኔታ። ክፍለ ዮሐንስ አዳፋ ልብሱ እንደለበሰ ብድግ አለ። በዘመኑ ካሉት ሊቃውንት ቁንጮ ቢሆንም ሊቃውንቱን በመናቅ ይሁን ወይም በሌላ ምክንያት አዳፋ ልብሱን እየለበሰ ሕዝቡ ፊት በመገኘትና ማህሌት በመቆም ይታወቃል። ንጉሡ ኢያሱ በደብረ ብርሃን በኩል በጥግ ሲያልፉ ተነስቶ እጅ ባለመንሳቱ ሕዝቡ ንቋቸዋል ሲል ሲያሟርትባቸው ባሽቷል። ሲያልፉ ያለመነሳቱን ያዩት ኢያሱ በወርቅ ከዘራቸው ሲጎሽሙት የዘረፈውን ቅኔ ባላገሩ ሳይቀር በቃሉ አጥንቶታል። በእስጢፋኖስ እማን እመ ያልቁ ዘበጠኒ ኢያሱ በወርቁ። ቀጥታ ትርጉሙ በእስጢፋኖስ ላይ ድንጋዮች ቢያልቁ ደበደበኝ ኢያሱ በወርቁ ማለት ቢሆንም ለቅኔ አዋቂ ወርቅና ድንጋይ ተምሳሌታቸው የስድብ በመሆኑ ንጉሡ ሳይቀየሙት አልቀሩም። ድንጋይ የድንቁርና ወርቅም ቢሆን የደረቅ ሀቅ ተምሳሌት ተደርጎ ስለሚወሰድ ደረቅ ሀቅ ሊቅ የማያሰኝ በመሆኑ የኢያሱን የእውቀት ግልበት የሚያንጸባርቅ ቅኔ በመቀኘቱ ቂምም ሳይቋጠሩበት አልቀሩም። ሆኖም ለክፍለ ዮሐንስ የተለየ አክብሮት አላቸው።
በተደጋጋሚ ወደ ቤተ መንግስት ሲገባና ሲወጣ ስለሚታይ የጠበቀ ወዳጅነት እንዳላቸው በብዙዎች ዘንድ የታወቀ ነው። አሁንም ከተሰበሰበው ሕዝብ መሃል መርጠው የጠየቁት የአመክንዮ አቅሙን መዝነው ሊቅነቱና በሕዝቡ ፊት ሊያዋርዱት ይሁን አይሁን አይታወቅም። ክፍለ ዮሐንስ ግን ያንን አዳፋ ልብሱን እያጣፋ ንግግሩን ቀጠለ።
ይህ ከተሰበሰበው ሕዝብ መሃል መርጠው ስለጠየቁኝ አምላክ ያክብርልኝ። በቀጥታም ስለዚህ ዛፍ ከመናገሬ በፊት ስለ አያቶ ስለ አፄ ፋሲል፣ ስለ አባቶም ስለ አቤተ ዮሐንስ እምለዋለኝ። አያቶ ታላቅ ፋሲል ታላቅነታቸውን ማንም ይመሰክራል። ነጮች እንኳ ይህንን ያውቃሉ። አረ የፈረሳቸው ዞብል መቃብር እንኳን ይመሰክራል። እኔ ዘንድ ግና ታላቅነታቸውን እናንተ በምትገልጡበት መንገድ አይደለም። ለአንበሳ ይመትሩ እንዲሉ ለእርሱም መንገር ድፍረት ቢሆንብኝም አፄ ፋሲል ከቤተ መንግስታቸው ቀጥለው የሰሩት ምንድን ነው? ጎንደር እንደዛ እንደ አበባ የፈካችው በእውቀት ነው። በዛ የፍካት ዘመን በአያቶና በአባቶቻችን ዘመን በአፄ ፋሲለደስ ኪነ ሕንፃ ያሸበረቀችው ጎንደር በስነ አእምሮ ማማ ላይ ወጥታ እንደነበር ያውቃሉ። ጸሐፊውም ብዕሩን ፍቆ ብራናውን ፈቅፍቆ መጣ። ዕደ ጠቢቡም መዶሻውን ሰብቆ ብቅ አለ። አፄ ፋሲልም ከቤተ መንግስታቸው አጠገብ ባለ ሁለት ፎቅ ሕንፃ አሰርተው ነበር። ለሕንፃቸውም መጻሕፍትን በማርቀቅና በመተርጎም የተጠመዱ ብዙ ሊቃውንትን ከመላው ጦቢያ አሰባስበው ነበር። እነዛም ሊቃውንት ስለሚጽፉት ስለሚፈለስፉት ነገር ቢያወሩ ይነጋገሩ እንጂ ስለሚበሉት፣ ስለሚለብሱት፣ ስለሚጠጡትም አስበው አብሰልስለው አያውቁም። ምክንያቱም ንጉሱ ምግብ የሚያቀርቡላቸውን መጠጥም የሚቀዱላቸውን አርድእቶች ቀጥረውላቸው ነበር። ይህ እውነት ነው፣ እርሶም ያውቃሉ። የታሪክ ድርሳናትን በማገላበጥ ይገኛል። በዛ የአበባ ወቅት ላይ በታላቁ የአባይ ወንዝ ላይ ድልድይ ተሰራና ሀገር ተገናኘ። በአንከረብ፣ በመገጭ፣ በቀሃም ወንዞች ላይ ሁሉ ድልድይ ተገናኝቶ ሀገር ተገናኘ። ኑቢያም ሁሉ ተገዛ።
ሊቁ ክፍለ ዮሐንስ ምንም ተናገረ ምን ይደመጣል የሚለው ቢገባም ባይገባም ቢሳደብም ቢያወድስም እሱን ማዳመጥ እንጂ አፍን ለመልስ ማሞጥሞጥ አዳጋች እንደሆነ የታመነ ነው። በእሱ ፊት ለመናገር በቂ አመክንዮ ከበቂም በላይ ጥልቅ እውቀት ስለሚያሻ ሳይሆን አይቀርም። እውቀት፣ ጥበብ፣ አንደበት፣ ቅኔ የተሰጡት ሊቅ መሆኑን ማንም አይክድም። ክፍለ ዮሐንስ አንዴ ንጉሱን አንዴ ደግሞ ሕዝቡን እየተገላመጠ እያየ ንግግሩን ቀጠለ።
ታላቁ ፋሲልም አረፉ። ለአቤቶ ዮሐንስም ጽርሐ ግማስር የክብር አክሊል ዘውድ ደፉላቸው። ሐዲሱም ንጉሥ ጊዜያቸውን መጻሕፍት በማንበብ ከሊቃውንቶች ጋር በመከራከር ያሳልፉ ነበር። ግብርና ቀረጥም ሳይቀበሉ ሰሌን ሰርተው እየሸጡ ሀገሩን መሩ። ዘመኑም ዘመነ አእምሮ በመሆኑ ከሊቃውንቶች ባገኙት የፍልስፍና ተጽዕኖ ምክንያት መላጣ አህያ እንኳን እንዳይጫን አዋጅ አስነግረው ነበር። የአባቶቻችን ዘመን የዚህን ያክል አበባ ነበር። የምርምርም ዘመን ነበር።
አሰብ አድርጎ ቀጠለ ሊቁ ክፍለ ዮሐንስ።
አቶ ለ3 ዓመታት ያህል ማንም ነጭ ወደ ኢትዮጵያ እንዳይገባ ያደረጉት ሚስጥር ሳያውቁ አይቀሩም። አሁን እዚህ እንደ እባብ ካብ ለካብ እየተሽሎኮሎኩ የሚገቡት ነጮች ስለዚህ ዛፍ የሚሰብኩትን ሰምቻለሁ። ቅድም እንደው አንዱ ምን አለ? በዚህ ዛፍ ላይ እልፍ አእላፍ አጋንንት ሰፍረውበታል ብሏል። ይህንን ስብከት እነዛ ሶስት ነጮች ናቸው። በቋንቃቸው በእጃቸው የጻፉትን መጽሐፍ ይዘው ሲዞሩ ሊቅ ይመስላሉ።
ሊቅ ይመስላል።
ይህ ሕዝብ ስለዚህም ዛፍ ለማወቅ ብዙ ለፍተዋል። እኔም ቅኔ ጉባኤ ሊማሩ መጥተው አባርሬያቸዋለሁ።
ይህ ሕዝብ እስከ መቼ እንደ በግ እንደሚነዳ አላውቅም። ድሮስ መጽሐፍና መስቀል የያዘ ሁሉ ሊቅ ይመስላል። ከአሁን ቀደም ያለውን ታሪክ ስንመረምር የምናገኘው ይህንኑ ነው። አፄ ገላውዲዮስ ዘመን አንድ ቤርሙር የተባለ ነጭ ሀገር በበጠበጠ ጊዜ ከፋ ሄዶ እንዲታሰር ይፈረድበታል። ከከፋም አምልጦ ወደ ሀገሩ ኢትዮጵያ ይመለሳል። ከከፋም አምልጦ ወደ ሀገሩ አውሮፓ ይመለሳል። በዛም ለመሰሎቹ ስለኛ ጠባይ ሁሉ ይነግራቸዋል። በድብቅም ገንዘብ ሰብስበው ማህበር ካቋቋሙ በኋላ እንዲህ አሉ። ኢትዮጵያውያን መጽሐፍ የያዘው ሁሉ ያከብራሉ፣ ለጠብ ለመጣባቸው ግን ዓይናቸውን የማያሹ ናቸው አሉ። ጉድ እኮ ነው። እንዲህም ብለው ተማክረው በቅድሚያም ከእኛ ሀገር ዘንድ እውቀት ያላቸውን ሊቃውንት መረጥ መረጥ እናደርግና እዚህ እኛ ዘንድ አምጥተን እውቀታቸውንና ጥበባቸውን እንዲያስተምሩ እናደርጋለን። ከዛም እኛም ቆብና መስቀላችንን ይዘን እዛ ያሉትን ሊቃውንት መምጣት እንቀጥላለን ተባባሉ። ተባብለውም አልቀሩም። እኛ ሀገርም ያሉትን ሊቃውንት ይዘዋቸው ሄዱ። መርከቦቻችንም ሁሉ በመጻሕፍቶቻችንም ሁሉ በመርከብ ወሰዷቸው።
ክፍለ ዮሐንስ ይህን እየተናገረ በቁጭት በንጉሱ ፊት ይንጎራደድ ጀመር።
ይህን የምናገረው ራሴ የፈጠርኩት ታሪክ ወይንም ድርሳን አይደለም። በአምላክ ስም እላለሁ። እኔ በእናንተና ከታላቁ ንጉሥ ፊት ቆሜ አልዋሽም። ከሀገራችን የወሰዷቸውን ሊቃውንት ከቅንጦት አዘናግተው በሮም ቅዱስ እስጢፋኖስ ገዳም ከቅዱስ ጴጥሮስ ካቴድራል አጠገብ በሮም ለኢትዮጵያውያን ቤተ መዛግብት አቋቁመው ጥበባቸውንና እውቀታቸውን ሁሉ ከዛ አስጠፏቸው። ከሀገራችን የወሰዷቸውን ሊቃውንት እነማን እነማን እንደሆኑ ልንገራችሁ። ዘጠኝ ናቸው። ስምንቱ ከዛ አርፏል። አንዱ ብቻ ከእነሱ ተለይቶ ይህንን ታሪክ ጽፎ አምልጧል። እየነገርኳችሁ ያለሁት እሱ ከጻፈው ካሰፈረው ላይ ነው።
አነስተኛ ጥቅል ተርትሮ የሰዎቹን ስም ዝርዝር ያነብላቸው ጀመር።
ዘበጌምድር፣ ተክለ ሃይማኖት ዘዲማ፣ ሊቁ ያዕቆብ ናቸው። የእነዚህን የስምንቱን ስም ሮም ሄዳችሁ እዩት። ስምንት መቃብራትን ታገኛላችሁ። መቃብራቸውም ላይ ስማቸው በድንጋይ ተቀርጿል።
ወደ ሕዝቡ በቀስታ ተመለከተ። ወደ ንጉሱም ገልመጥ አለና እንዲህ አለ።
አሁን ከእናንተ መካከል ስለዚህ ዛፍ ምንም የምታውቁት ነገር የለም። እውቀታችሁ ጥላው እንደሚገል ብቻ ነው። ለምን እንደሚገል፣ ማን እንደተከለው፣ መቼ እንደተተከለ፣ ለምን እንደተከለው፣ ፍሬው ሁላ ምን እንደሆነ አታውቁም። ዛሬ ስለዚህ ዛፍ ምንነት ሳታውቁ ይቆረጥ አላችሁ። ነገም ስለዚች ምድር ስለ ኢትዮጵያ ሳታውቁ ትጥፋ ማለታችሁ አይቀሬ ነው። ይቆረጥ የሚሉ አፎች ብዙ ሆነው ሲወሩ ተሰማኝ። ይመርመር ይታወቅ አንድ ብቻ ሰማሁ። እኔማ ዝን ሆይ ኢየሱስ ይሰቀል ይሰቀል ካሉት ወገን ካልሆንኩ በቀር ይቆረጥ ብዬ በዚህ ዛፍ ላይ ከመንጋው ጋር አብሬ አልጮህም።
ትንሽ ተንጎራደደ። መልሶም የምጸት ሳቅ ስቆ ንግግሩን ቀጠለ።
ዛሬ ስለዚህ ዛፍ የሚነግረን ማጣታችን አይድነቃችሁ። ነገም ስለኛ ስለዚህ ኢትዮጵያ የሚናገርልን እናጣለን። እዚህ እርሶ ግቢ የሚቀለቡት በጎች ለየትኛው ፋሲካ እጩ እንደሚሆኑ አናውቅም።
ሊቃውንቱ ማለቱ ነው።
የመጀመሪያዎቹ ትጉሃን ሊቃውንት በአፈ ጮሌዎች ተተኩ።
ክፍለ ዮሐንስ እጅ ነስቶ ተቀመጠ። ንጉሡ ኢያሱ በዛች የወርቅ ከዘራቸው መሬቱን ሲቆረቁሩ ቆይተው ቀና አሉ።
አይ ጉድ! አባቶቻችን ብዙ እጽዋትን ቀምሰው ቢመገቧቸው ለመዱ። አረምንም አልምደው ሰብል አደረጉት። ማርንም ከዱር ሳይቀምሱት በፊት መራራ ሳይሆን አይቀርም። ታዲያ እነሱ ቀምሰው ካመጡልን ካበጁልን በቀር እኛ ለራሳችን የምንበላውን አላበጀንም። ምናልባት ይህ ዛፍ ጥላ ቢገድል ይሆናል። ነገር ግን ብንቀምሰው ምናልባት ጣፋጭ ሊሆን ይችላል፣ ለብዙ ጥቅሞችም የሚሆን ሊሆን ይችላል። ነገር ግን ቅመሱትም መርምሩም ብዬ አላስገድዳችሁ። ነገር በዚህ ዛፍ ላይ የተነሳው ነገር ጥሩ ቢሆንም ይህ ዛፍ ፈጽሞ አይቆረጥም። ዙሪያው በሰፊ አጥር ይታጠራል። ሰውና እንስሳትም ወደ ውስጡ እንዳይገባ የሚጠብቅ ዘብም ይቆምለታል። ከዛሬ ጀምሮ ማንም ሰው ይህንን ዛፍ ለማጥፋት የሚቃጣው ሁሉ የሞት ፍርድ ይፈረድበታል። በዣንተከል ቅርንጫፎች በአንዱ ላይ ተንጠልጥሎ ታዩታላችሁ።
ሕዝቡ በፍርዱ ተደናግጦ ዝም ሲል ጸጉራሙ ሽማግሌ ለንጉሱ እጅ ነሱ።
ጃንሆይ፣ እንደው ይቅርታ አድርጉልኝና ይህን ዛፍ እንድንከባከበውና ዘብ እንድቆምለት ይፍቀዱልኝ።
ለዛፉ ተፈርዶለት ጉባኤው ተበተነ፣ ጠባቂም ቆመለት። የጎንደር ባለቅኔዎችና አዝማሪዎች ግን ዛፉን የቅኔያቸውና የግጥማቸው ማዕከላዊ ጭብጥ አድርገው ከረሙ። ለብዙ ዘመናትም ቅኔ በጉባኤ ሲዘረፍበት፣ ግጥም ሲደረደርለት ኖረ። የእኛን ዛፍ ስንንቅ ስንጠላ፣ የሀገራችንን ጦስኝ ስንንቅ ስንጠላ፣ የሀገራችንን ዶቅማ ስንንቅ ስንጠላ፣ ለካስ ከጌሾ ነው የሚጠመቅ ጠላ። ዛፍም ምስጢር አለው ጥንትም ሲፈጠር፣ አረም ምስጢር አለው ጥንትም ሲፈጠር፣ ለካ ሽምብራ ነው የሚጠረጠር። ደግሞ ሌላ አዝማሪ ከብልኮ ሰፈር እንዲህ ሲል ገጠመ። አባታቸው በእርግጥ ወገኛ ነበሩ። ጻድቅ ዮሐንስ ደግ ሰው ነበሩ። ገጣ በአህያ እንዳይጫን ብለው አዋጅ አስነገሩ። አቤቱ ኢያሱ በአባቱ ትልም ሄዶ ዛፉን የቆረጠ ይቆረጣል ብሎ ቢያስቸግር መች አብዶ። ተእንግዲህ ጎንደሬ ተው አትመን ጥላ፣ ተው እንግዲህ ኢትዮጵያ ተው አትመን ጥላ፣ ገድሎ ጨረስን ያለው ለከለላ። ወስብሐት ለእግዚአብሔር።